رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين وعلى من اتبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ህይወት፣ ስለ ሸማኢላቸው የሚዘረዝረውን ኪታብ ሸማኢሉ ነቢይን ቀጣይ ክፍል ለማቅረብ ተገናኝተናል። ደርሰንበት የነበረው ባብ፣ እያየነው የነበረው ምዕራፍ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሶላቱ ዱሓ በረፋድ ላይ ይሰግዱት ስለነበረው ሶላት ነበር። የተቀሩትን ሐዲሶች ኢንሻአላህ ጠቃቅሰን ወደ ቀጣዩ ባብ ምዕራፍ ምናልፍ ይሆናል። 305ኛ ሐዲስ ላይ ነን። قال الحافظ أبو عيسى الترمذي: حدثنا محمد بن المثنى قال حدثنا أبو داود قال حدثنا محمد بن مسلم بن أبي الوضاح عن عبد الكريم الجزري عن مجاهد عن عبد الله بن السائب رضي الله عنه أن رسول الله صلى الله عليه وسلم كان يصلي أربعا بعد أن تزول الشمس قبل الظهر، وقال: إنها ساعة تفتح فيها أبواب السماء، فأحب أن يصعد لي فيها عمل صالح. عبد الله بن السائب رضي الله عنه ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም ከዘዋል በኋላ ፀሐይ ከመሃል ሰማይ ወደ ምዕራብ አቅጣጫ ዘንበል ካለች በኋላ፣ ነገር ግን ከዙሁር በፊት ዙሁርን ከመስገዳቸው በፊት አራት ረክዓን ይሰግዱ ነበረ። ወቃለ ኢነሃ ሳዓቱን ቱፍተሑ ፊሃ አብዋቡ ሰማእ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ይህቺ ሰዓ፣ ይህቺ ወቅት እኮ በዚች ሰዓት ላይ የሰማይ በሮች ይከፈታሉ። ፈኡሒቡ አን የስዐደ ሊ ፊሃ ዐመሉን ሳሊሕ፣ ሳሊሕ የሆነ ስራ፣ መልካም የሆነ ስራ ወደ ሰማይ እንዲወጣልኝ እፈልጋለሁ፣ ወደ ሰማይ ጥሩ ስራዬ መውጣቱን እወዳለሁና ለዚያ ነው መሰግደው ብለዋል። ለዚያ ነው ዑለማዎች በዚህና በመሳሰሉት ሐዲሶች ኢስቲድላል በማድረግ ማስረጃን በመውሰድ أنه يستحب قيام ليلة العيد ونحوها፣ የሌይል የዒድን ሌሊትና የመሳሰሉትን፣ ኒስፍ ሚን ሻዕባን የሻዕባንን ግማሽ ሌሊት የመሳሰሉትን በሶላትና በዒባዳ ማሳለፍ ሙስተሐብ ነው፣ በሶላት ማሳለፍ ጥሩ ነው ብለዋል። ሊአነሃ ሚን አልአውቃት አልፋዲላ፣ ጥሩ የሆኑ መልካም የሆኑ ወቅቶች ናቸውና እነዚህን ፋዲል የሆኑ ወቅቶችን በሶላት ማሳለፍ ምንም እንኳን ለው ለም የእቲ ፊሃ ነሱን፣ ነስ የሆነ ሐዲስ እንኳን በዚህ ወቅት ላይ ስገዱ የሚል እንኳን ነስ ባይመጣም፣ ከነቢዩ ዓለይሂ ሰላቱ ወሰላም ስራ ተወስዶ ቅያስ በማድረግ በመልካም ወቅቶች ላይ ጥሩ ስራን መስራት ተገቢ እንደሆነ፣ ከጥሩ ስራዎች ደግሞ በአካል ከሚሰሩ ጥሩ ስራዎች ደግሞ ሶላት ዋናው ነውና በሶላት ያንን ጊዜ ማሳለፍ ጥሩ እንደሆነ ዑለማዎች ይህንን ማስረጃ አድርገው አቅርበዋል። ወደ ቀጣዩ ሐዲስ ስንሄድ حدثنا أبو سلمة يحيى بن خلف قال حدثنا عمر بن علي المقدمي عن مسعر بن كدام عن أبي إسحاق عن عاصم بن ضمرة عن علي رضي الله عنه أنه كان يصلي قبل الظهر أربعا، وذكر أن رسول الله صلى الله عليه وسلم كان يصليها عند الزوال ويمد فيها. ሰይዱና ዓሊ ረዲየላሁ ዐንሁ ከዙሁር በፊት አራት ረክዓ ይሰግዱ ነበረ። እንዲሁም ደግሞ ጠቀሱ ሰይዱና ዓሊ ነቢዩም ዓለይሂ ሰላቱ ወሰላም ይህችን ሰላት ከዘዋል በኋላ ፀሐይ ከመሃል ሰማይ ወደ ምዕራብ አቅጣጫ ዘንበል ካለች በኋላ ከዙሁር ሰላት በፊት ይሰግዱ እንደነበረ፣ አራት ረክዓ ይሰግዱ እንደነበረ፣ እንዲሁም ደግሞ ወየሙዱ ፊሃ ያረዝሟት እንደነበረ፣ ካነ ዩጠዊሉ ፊሃ ማለት ነው። ይህችን ሰላት እነዚህን አራት ረክዓዎች ረዘም አድርገው ይሰግዱ እንደነበረ ተናግረዋል። ዐንደ ዘዋል ሲባል የተፈለገበት አይ ዐቂበሁ ከዙሁር በፊት ሲባል ከዘዋል በኋላ ሲሉ ልክ ወቅተ ዘዋል ላይ ማለት ነው። ዐቂበ ዘዋል ልክ ፀሐይ ከመሃል ሰማይ ዘንበል እንዳለች ወዲያውኑ ይሰግዳሉ። ለይሰ ዐንደ ልስቲዋ ፀሐይ መሃል ሰማይ ላይ የምትሆንበት ሰዓት አይደለም። ኢነማ ከመሃሉ ሰማይ ዘንበል ስትል ከዙሁር በፊት ዙሁርን ከመስገዳቸው በፊት አራት ረክዓ ሱናን ይሰግዱ ነበረ ብለዋል። ስለ ዱሓ ሰላትና ረፋድ ላይ ይሰግዱት ስለነበረው ሰላት ይህንን ካልን ወደ ቀጣዩ ባብ እንሄዳለን። يقول الحافظ: باب صلاة التطوع في البيت። ሱና የሆነ ሰላትን ተጠውዕ የሆነ ሰላትን ቤት ውስጥ ስለመስገድ የሚናገር ባብ ነው፣ ምዕራፍ ነው። قال حدثنا عباس العنبري قال حدثنا عبد الرحمن بن مهدي عن معاوية بن صالح عن العلاء بن الحارث عن حرام بن معاوية عن عمه عبد الله بن سعد أنه قال رضي الله عنه: سألت رسول الله صلى الله عليه وسلم عن الصلاة في بيتي والصلاة في المسجد، فقال: قد ترى ما أقرب بيتي من المسجد، فلأن أصلي في بيتي أحب إلي من أن أصلي في المسجد إلا أن تكون صلاة مكتوبة. عبد الله بن سعد رضي الله عنه ምን አሉ? የአላህን መልእክተኛ ረሱልን ዓለይሂ ሰላቱ ወሰላም ጠየቅኳቸው። عن الصلاة في بيتي ቤቴ ውስጥ ሰላትን ስለመስገድና والصلاة في المسجد መስጂድ ውስጥ ሰላትን ስለመስገድ ከሁለቱ የትኛው እንደሚሻል ጠየቅኳቸው። ሱና ሰላትን ተጠውዕን በተመለከተ ነው እንግዲህ። فقال أي النبي صلى الله عليه وسلم የኛ ነቢይ ምን አሉ? قد ترى ما أقرب بيتي من المسجد አታይም ቤቴ ከመስጂድ ምን ያህል ቅርብ እንደሆነ አሉ። በእርግጥ ታያለህ ቤቴ ከመስጂዱ ቀረብ ያለ እንደሆነ፣ የዓኢሻ ጎጆ እንደሆነ መስጂዱና ቤቱ ግድግዳው የተለጣጠፈ ነው። ይሄ መስጂዱ ነው፣ ይሄ ቤቱ ነው፣ አጠገብ ላጠገብ ነው ያለው። እንዲሁም ደግሞ ሌሎችም ባለቤቶቻቸው ቤቶቻቸው ከመስጂዱ ዙሪያ ነው፣ ቅርብ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚያ ዙሪያ ነው ባለቤቶቻቸውን ያኖሩት እና ቤቴ ከመስጂዱ ምን ያህል ቅርብ እንደሆነ አይተሃል፣ በእርግጥ አይተሃል አሉ። ፈለአን ኡሰልየ ፊ በይቲ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ቤቴ ውስጥ መስገዴ አሉ፣ ቤቴ ውስጥ ብሰግድ አሐቡ ኢለየ ቤቴ ውስጥ መስገዴ የበለጠ የተወደደ ነው እኔ ዘንድ አሉ። ያኒ ለእኔ በጣም የተመረጠና የሚወደድ ነው አሉ። ሚን አን ኡሰልየ ፊል መስጂድ መስጂድ ውስጥ ከምሰግድ ቤቴ ውስጥ መስገዴ ይበልጥ እኔ ዘንድ የተወደደ ነው አሉ። ኢላ አን ተኩነ ሰላተን መክቱባ ምን ከሆነ እንጂ ፈርድ የሆነ ሰላት ከሆነ እንጂ አሉ። መክቱባ የሆነች ፈርድ የሆነች ሰላት ግን أحب إلي أن أصليها في المسجد ማለት ነው። በላጩ እሱ ስለሆነ መስጂድ ውስጥ መስገድ ይበልጣል። ከፈርዱ ሌላ ያለውን ግን ምንም ያህል እንኳን ቤቴ ወደ መስጂድ የቀረበ ሆኖም ለእኔ ተመራጭና እኔ ዘንድ የበለጠ የተወደደው ሱናውን ቤቴ ውስጥ መስገዴ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ሱና ሰላቶችን ቤት መስገድ ይበልጣል። ቤታችንም ደግሞ መቃብር እንዳይሆን ያደርገዋል። ቤታችን ውስጥ ቁርአንን መቅራት መስገዳችን ጠቃሚ ነውና በይበልጥ ደግሞ ለምንድነው ሱና ሰላትን ቤት ውስጥ መስገድ የበለጠ የሆነው የሚለውን ዑለማዎች ሲያብራሩ ሊአነሁ አብዓዱ ሚነ ሪያ፣ ከሪያ የራቀ ነው፣ ወደ ኢኽላስ የተጠጋ ነው። ያኒ ኢኽላስ እንዲኖረው ይረዳዋል፣ ያግዘዋል። ቤት ውስጥ ነውና የሚሰግደው ማለት ነው። ይዩልኝ ከሚል ነገር የጸዳ ይሆናልና ለኢኽላስ የቀረበ ስለሆነ ለሪያ የራቀ ስለሆነ ስራ ደግሞ ሰዋብ የሚያስገኘው ኢኽላስ ኖሮን ከሰራ ነውና ሊላህ ብለን ስንሰራው ነውና የምንጠቀምበት ቤት ውስጥ መስገዱ ይበልጣል ነው። ፈርድ የሆኑ ሰላቶች ግን በጀማዓ መስጂድ ውስጥ መስገዱ ምንም ጥርጥር የለውም የበለጠ ነው። ለምን? ለሙስሊሞች የጀማዓ ሰላት መገናኛቸው ነው። አንዱ ሌላውን ተፈቁድ የሚያደርግበት ነው። እከሌ ምን ሆነ የሚባለው ታሞ ቤት ቀረ ወይም የሆነ ችግር ደርሶበታል የሚባለው ከጀማዓ ሲቀር ነው። ያኒ አንዱ ሌላውን አለ ወይስ ደህና ነው ወይስ አሞታል ወይስ ችግር ላይ ነው የሚለውን የሚለየው ጀማዓ ሰላት ላይ ሲያጣው ነው። ሱብሃንአላህ። በአሁን ሰዓት በጣም ጀማዓ ሰላት ላይ ወደ መስጂድ መሄድ ላይ ድክመት አለ። በጣም ድክመት አለ። ብዙዎች መስጂድ ቅርባቸውም ሆነው ጀማዓ የሚዘናጉ ሰዎች አሉ። በጀማዓ ሄዶ መስገዱ የኛ የሙስሊሞችን ጥንካሬ ይሰጣል። ጠንካሮች እንድንሆን አንዳችን የሌላችንን ሐል እንድናይ፣ የቸገራቸው የተጎዱ ሰዎች ካሉ በዚህ አጋጣሚ እናውቃለን፣ እንሰማለን። መሰብሰቢያችን ነው። ማን ጎደለ የሚለውን ተፈቁድ የምናደርገው ሁሉም ሙልተዚም ቢሆን በዚህ በጀማዓ ሰላት ነው ማለት ነው። እና ለፈርድ ሰላት መስጂድ መሄዱና በጀማዓ መስገዱ ምንም ጥርጥር የለም በላጭ ነው። ሱና ሰላትን ግን አፍደል የሆነው የተሻለው ቤት ውስጥ መስገድ ነው። እንደው ከፈርዱ በኋላ የሚሰገድ ሱናም ካለ ቤቱ ሲመለስ ወደ ቤቱ የሚመለስ ከሆነና የሚያመቸው ከሆነ ቤቱ ሲመለስ መስገዱ ይበልጥለታል፣ ይሻለዋል። ቀብልያም ከሆነ ቅርብ ከሆነ የሚመቸው ከሆነ ቀብልያውን ቤቱ ሰግዶ መስጂድ ሄዶ ጀማዓ የሚደርስ ከሆነ አፍደል ነው። ነገር ግን እተወዋለሁ የሚል ስጋት ካለበት፣ እኔ አሁን ከዚህ ወጥቼ ወደ ቤት ከሄድኩኝ በሆነ ነገር መሽጉል ሆናለሁ፣ ወይ መንገድ ላይ አንዱ ይጠልፈኛል፣ የሆነ ቦታ ይወስደኛል፣ ወይ ይደወልልኛል፣ ሐሳቤ ይቀየራል፣ የመሳሰሉት እንዲህ አይነት ስጋትና ፍራቻ ካለው ሱናውን እንዳያመልጠው መስጂድ ውስጥም ይስገድ። ሱናውን ከሚተወው በተለይ ገበያ ቦታ አካባቢ፣ ስራ ቦታ አካባቢ መስጂድ ኖሮ ወደዛ መጥተው የሚሰግዱ ሰዎች ፈርዱን ሰግደው ብቻ ከሄዱ ሱናውን ስራ ቦታቸው ላይ መስገድ ላይመቻቸው ይችላል። ወዲያውኑ በስራ ሊወጠሩ ይችላሉ፣ ወይ ሌላ ሓጃ ይገጥማቸዋል። ያልፈናል ብለው የሚሰጉ ከሆነ ግድ የለም ፈርዱንም ሱናውንም እዛው ሰግደው ይምጡ። ዋናው ነገር ንያና ልብ ውስጥ ያለ ኢኽላስ ነው። ዋናው ፈርዱንም ሱናውንም በኢኽላስ ከሰራ ተዋብ አለው። መስጂድ ውስጥ የሚያደርገው ቤት ውስጥ የሚያደርገው አፍደሉ ቤት ውስጥ ነው ሱና ሲሆን፣ ፈርድ ግን ምንም ጥርጥር የለም አፍደሉ መስጂድ ውስጥ መስገድ ነው ማለት ነው። ቀጣዩ ባብ باب ما جاء في صيام رسول الله صلى الله عليه وسلم፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ጾም የመጡ ሐዲሶችን ያቀፈ ምዕራፍ ነው። የነቢዩ ዓለይሂ ሰላቱ ወሰላም ስያም እንዴት ነበረ የሚለው ነው። قال الحافظ حدثنا قتيبة بن سعيد قال حدثنا حماد بن زيد عن أيوب عن عبد الله بن شقيق أنه قال سألت عائشة عن صيام النبي صلى الله عليه وسلم قالت كان يصوم حتى نقول قد صام ويفطر حتى نقول قد أفطر. قالت وما صام رسول الله صلى الله عليه وسلم شهرا كاملا منذ قدم المدينة إلا رمضان. عبد الله بن شقيق من ألو عائشة رضي الله عنها ስለ ነብዩ ጾም ጠየኳቸው ይላሉ። ስለ ነብዩ ጾም ዓኢሻን ጠየኩኝ። ዓኢሻ ምን ብለው መለሱ? ሰይደቱና ዓኢሻ كان يصوم حتى نقول قد صام، يعني حتى نظن قد صام أي الشهر كله ማለት ነው። በቃ ወሩን ሙሉ ሊጾሙት ነው ማለት ነው ብለን እስከምንገምት ድረስ በተከታታይ በተከታታይ ይጾሙ ነበረ። ويفطر حتى نقول قد أفطر፣ እንዲሁም አንዳንዴ ደግሞ ያፈጥራሉ አይጾሙም። حتى نقول قد أفطر أي حتى نظن أنه قد أفطر الشهر كله፣ በቃ ወሩን ሙሉ ሊያፈጥሩ ነው ማለት ነው ብለን እስክንገምት ድረስ በተከታታይ ደግሞ የሚያፈጥሩበትም ጊዜ ነበረ።
قالت وما صام رسول الله صلى الله عليه وسلم شهرا كاملا منذ قدم المدينة إلا رمضان። ወደ መዲና ከመጡ አንስቶ ከዚያ ጊዜ ጀምሮ እስኪሞቱ ድረስ ማለት ነው ሙሉ ወርን ጾመው አያውቁም። የአንድን ወር ሙሉውን ቀናቶች ጾመው አያውቁም የረመዳንን እንጂ። ረመዳን ፈርድ የሆነ ጾም ነውና ረመዳንን እንጂ ከረመዳን ሌላ ያለን በተጠውዕ በሱና መልክ ሙሉውን ወር ጾመው ግን አያውቁም አሉ። ያኒ ካነ አሕያናን ካነ የሱሙ አግለበሁ ማለት ነው። የወሩን አብዛኛውን ክፍል ይጾሙታል። አንዳንዴ ደግሞ የወሩን አብዛኛውን ክፍል ያፈጥራሉ፣ አንዳንዴ ይጾማሉ። ይሄ ኡመታቸውን እያስተማሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም አስተማሪ ስለሆኑ የእሳቸው ዒባዳ አፍደል የሚባል ዒባዳ ነው ከሁሉም ሰዎች፣ ያኒ ከነቢያቶች ሁሉ የእሳቸው ዒባዳ አፍደሉ እሱ ነው። አፍደሉ ስያም ከዛ ወከዛ ብለው ነቢዩ የተናገሩበት ዓለይሂ ሰላቱ ወሰላም ከሌሎቹ አንጻር ሲታይ ነው። ከነቢያችን ዒባዳ ጋር ሲነጻጸር ግን የነቢዩ ዒባዳ በጾምም በሰላትም በሁሉም ነገር የእሳቸውን ይበልጠው ሱብሓነላህ። እና አንዳንድ ጊዜ በተከታታይ የሚያፈጥሩት ኡማቸውን ሊያስተምሩ ነው። አንዳንዴ በተከታታይ ይጾማሉ፣ ያም ትምህርት አለውና ሓላቸው እንዲህ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ይላሉ። በተከታታይ ይጾሙና በቃ ወሩን ሙሉ ሊጾሙ ነው ብለን እስክንገምት ድረስ፣ በቃ ወሩን ሙሉ ጾመውታል ብለን እስክንገምት በተከታታይ ይጾማሉ። አንዳንዴ ደግሞ በተከታታይ ያፈጥራሉ፣ አይጾሙም። ሙሉውን ወር በቃ ያፈጥራሉ ብለን እስከምንገምት ድረስ ይላሉ። قال حدثنا علي بن حجر قال حدثنا إسماعيل بن جعفر عن حميد عن أنس بن مالك رضي الله عنه أنه سئل عن صوم النبي صلى الله عليه وسلم فقال: كان يصوم من الشهر حتى نرى أن لا يريد أن يفطر منه، ويفطر منه حتى نرى أن لا يريد أن يصوم منه شيئا، وكنت لا تشاء أن تراه من الليل مصليا إلا رأيته مصليا، ولا نائما إلا رأيته نائما። እንዲህ ያለ ያማረ ዒባዳ ነበር የነቢዩ ዓለይሂ ሰላቱ ወሰላም ጾማቸውም ሶላታቸውም። ያኒ ኢቅቲሳድ ነበራቸው በጾማቸው ላይም በሶላታቸው ላይም ትምህርት አዘልም ነበረ ዒባዳቸው፣ ለኡመታቸው የሚያስተምሩትም ነገር ነበረ። ምን አሉ ሰይዱና አነስ ረዲየላሁ ዐንሁ ተጠየቁ። أنه سئل عن صوم النبي ስለ ነቢዩ ዓለይሂ ሰላቱ ወሰላም ጾም እንዴት ነበረ እስኪ የነቢዩ ጾም ተብለው አነስ ሲጠየቁ ፈቃል ምን አሉ ሰይዱና አነስ ካነ የሱሙ ሚነ ሸህሪ ከወር ውስጥ ይጾሙ ነበረ ሐታ ኑራ አይ ሐታ ነዙን ማለት ነው እስከምንገምት ድረስ አን ላ ዩሪዱ አን ዩፍጢረ ሚንህ በቃ ከዚህ ወር ምንም አያፈጥሩም ከዚህ ወር ውስጥ አንድም ቀን ማፍጠር አይፈልጉም የሚልን ግምት እስከምንገምት ድረስ ይህንን እስከምንጠረጥር ድረስ ይጾሙ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ወዩፍጢሩ ሚንሁ አንዳንዴ ደግሞ ከወር ውስጥ ደግሞ ቀናቶችን ያፈጥራሉ፣ ከዚያ ውስጥ የተወሰኑትን ቀናቶች ያፈጥራሉ። ሐታ ኑራ አን ላ ዩሪዱ አን የሱመ ሚንሁ ያኒ አነሁ ላ ዩሪዱ አን የሱመ ሚንሁ ሸይአን በቃ ከዚህ ወር ምንም ነገር ሊጾሙ አይፈልጉም ማለት ነው ብለን እስከምንገምት ድረስ ከዚያ ወር ብዙ ቀናትን ደግሞ የሚያፈጥሩበት ሁኔታም ነበረ አሉ። ወኩንተ ላ ተሻኡ አን ተራሁ ሚነ ለይሊ ሙሰልያን ኢላ ረአይተሁ ሙሰልያን አሉ። ከሌሊቱ ክፍል ነቢዩን ዓለይሂ ሰላቱ ወሰላም ሲሰግዱ ላያቸው ፈልጋለሁ ብለህ ከፈለክ ያ ነገርን ፍላጎቱ ካለህ ሲሰግዱ ታገኛቸዋለህ። ከሌሊቱ ክፍል እስኪ ነቢዩን ሲሰግዱ ሊያቸው የሚል ፍላጎት ኖሮህ ካየሃቸው ሲሰግዱ ታገኛቸዋለህ። ወላ ናኢመን ኢላ ረአይተሁ ናኢማ በተኝተው ባያቸው ብለህ ደግሞ ስትመጣና ስታይም ደግሞ ተኝተውም ታገኛቸዋለህ። ያኒ ምን ማለት ነው? የተወሰነ ክፍል ይተኙ ነበር፣ የተወሰነ ክፍል ይሰግዱ ነበር። ሌይሉን ሙሉውን ሳይሆን የሚሰግዱት ካነ ለሁ እቅቲሳድ ካነ የቅተሲድ ፊ ዒባደቲሂ የተወሰነ ወቅቶች አሉ፣ የሚሰግዱባቸው ሰዓቶች አሉ። ያቺን ከዚህ በፊት እንደገለጽ ነው ሌይሉን ስድስት ቦታ ከፍለው ሶስቱ ክፍሎች ካለፉ በኋላ አራተኛውና አምስተኛውን ክፍል ይሰግዳሉ። ከዚያ በኋላ ስድስተኛውን ደግሞ ተመልሰው ያርፋሉ። ከዛ ለሱብሕ ይነሱ ነበርና እንዲህ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ሐል። አንዳንዶች ሁሌ ሁሌ ሌሊቱን ሙሉ መስገድ ይፈልጋሉ። መጨረሻ ላይ ግን ሰውነታቸው ላይ ጉዳት ነው ያለው። ይህን በተመለከተ ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን የምናይ ይሆናል። ሳትርቁ አብራችሁ ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ጾም ነው እየተነጋገርን ያለ ነው። የነቢያችን ዓለይሂ ሰላቱ ወሰላም ጾማቸው አንዳንዴ በተከታታይ ይጾማሉ፣ አንዳንዴ ደግሞ አለፍ አለፍ እያሉ በተከታታይ የሚያፈጥሩበትም ሁኔታ እንዳለ ነው። የሰይዱና አነስ ሐዲስ ላይ በሌሊት ደግሞ ሰላታቸውን ማየት ከፈለክ ደግሞ ሲሰግዱ ላያቸው ፈልጋለሁ ስትል ታያቸዋለህ። ከሌሊቱ ክፍል የሚሰግዱበት ጊዜ አለና ተኝተው ደግሞ ላያቸው ፈልጋለሁ ካልክ ደግሞ ታያቸዋለህ፣ እንደገና ተኝተውም ታገኛቸዋለህ ያሉበት ያኒ ነቢያችን ዓለይሂ ሰላቱ ወሰላም በዒባዳቸው ላይ ቀጣይነት ያለው ሁሌ የሚሰሩት ነገር ግን የተወሰነ የሆነ ዒባዳ እንደነበራቸው ይህ የሚያስይዝ ነው። አንዳንድ ሰዎች ሌሉን ሙሉ እቆማለሁ ብለው ሁሌ ወሩን ሙሉ እጾማለሁ ብለው የሚነሱ ሰዎች አሉ። ሌሊቱን ሙሉ መቆም ሐራም አይደለም፣ ይቻላል። ከዒሻ ሰላት ጀምሮ እስከ ፈጅር ድረስ አንድ ሰው ሊሰግድ ይችላል፣ ሰዋብም ይኖረዋል። በየቀኑ በየቀኑ ጾማለሁ ካለም አመቱ ሙሉ ስያሙ ዳህር የሚባል አመቱ ሙሉ መጾም የፈለገም ሊጾም ይችላል። ኢላ ቲልከል አያም አልኸምሳ አምስቶቹ ቀናቶች ሲቀሩ ሁለቶቹ የዒድ ቀናቶችና ከዒዱል አድሓ በኋላ ያሉት ሶስቶቹ የተሽሪቅ ቀናቶች ሲቀሩ ሌሎቹን በሙሉ መጾም ይችላል። ይሄ የተፈቀደ ነገር ነው። ነገር ግን ብዙዎች ይህን አይነት ዒባዳን ይጀምሩና ቀጣይነት አይኖራቸው፣ ይደክማሉ። ሰውነታቸውም ይጎዳል፣ አካላቸው ይደክማል፣ አይናቸው ይደክማል። ለምን? በቂ የሆነ እንቅልፍ ባለማግኘታቸው። በዚህ መልኩ ከጊዜ በኋላ ይቋረጣሉ። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ተወዳጅ የሆነው ዒባዳ ደግሞ ቀጣይነት ያለው ነውና እሳቸው በተግባር ነው የሚያስተምሩት። ይህንን አስመልክቶ አንድ ሐዲስ አለ። አንድ ጊዜ አንድ ሰሓቢ ለነቢዩ ዓለይሂ ሰላቱ ወሰላም የጠየቋቸው ጊዜ ምን ያህል ልጹም፣ ምን ያህል ልስገድ ብለው ነቢዩ ዓለይሂ ሰላቱ ወሰላም በትንሹ ጀመሩላቸው። ከዚህ በላይ እችላለሁ ያሏቸው ጊዜ እንደገና ጨመሩላቸው። ከዚህም በላይ እችላለሁ ያሏቸው ጊዜ ከዚያም በላይ ጨመሩላቸው። መጨረሻ ላይ ግን ከዚህ የበለጠ ግን ኸይር የለም አሏቸው። ምክንያቱም ትጎዳለህ ማለታቸው ነው። መከሯቸው። ከጊዜ በኋላ እኛ ሰሓቢ በጣም ሌሊቱን ሙሉ መስገድ ጀመሩ፣ በየቀኑ መጾም ጀመሩ። እና ረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? ሰምቻለሁ ሌሊት ሙሉ እንደምትቆምና ቀኑን ሙሉ እንደምትሰግድ አሏቸው። ከዛ መከሯቸው። ለዓይንህም ሐቅ አለው፣ ለአካልህም ሐቅ አለው፣ ለቤተሰቦችህም ሐቅ አላቸው አሉት። ያኒ ፈአዕጢ ኩለ ዚ ሐቅን ሐቀሁ፣ ለሁሉም ባለ ሐቅ ሐቁን ስጥ ብለው ነቢዩ ዓለይሂ ሰላቱ ወሰላም አደራ አሏቸው፣ መከሯቸው። ለምን ይጎዳል ያ ሰው ከጊዜ በኋላ ምን አለ የነቢዩን ሩኽሳ ፍቃድ ተቀብዬ በነበረ የሚል ነዳማ መጣባቸው እኛ ሰሓቢና። አንድ ሰው በአቅሙ በሚችለው ጀምሮ በቀጣይነት ማስኬዱ የተሻለ ነው እንጂ ለሳምንት ያክል ሌሊቱ ሙሉ አልተኛም ብሎ ከዛ በኋላ አንገፍግፎት እንዲተው አይደለም። በቃ ሁለተኛ እንዲህ አይነት ስራ አልሰራም አልቻልኩም ብሎ እንዲተው ሳይሆን በትንሹ ጀምሮ ግን ቀጣይነት ያለው ስራ በምርቃና ብቻ ትንሽ ሰሞን ሃይ ሃይ ብለን ተነሳስተን ሞቆን ከጊዜ በኋላ ደግሞ ስፍር ዜሮ መሆን ሳይሆን ለምን አምስት ረካዓት ትሆንም ያችን እሰግዳለሁ በየጊዜው أثبت عليها ሁሌ أداوم عليها እቀጥልባታለሁ ሊላህ ብዬ የሚልን ነገር ነው መያዝ ያለበት። ከቻልኩኝ ከዚያ በላይም ከቻልኩኝ ጨምራለሁ፣ ግን ከአቅሜ በላይ ጀምሬ ማቆመው ነገር መሆን የለበትም ማለት ነው ያለበት። قال الحافظ: حدثنا محمود بن غيلان قال حدثنا أبو داود قال أخبرنا شعبة عن أبي بشر أنه قال: سمعت سعيد بن جبير عن ابن عباس رضي الله عنهما أنه قال: كان النبي صلى الله عليه وسلم يصوم حتى نقول ما يريد أن يفطر منه، ويفطر حتى نقول ما يريد أن يصوم منه، وما صام شهرا كاملا منذ قدم المدينة إلا رمضان. ይህም ከእናታችን ዓኢሻ ሐዲስ ጋር የሚመሳሰል ነው። ዘጋቢው ግን ዓብዱላህ ብኑ ዓባስ ናቸው ረዲየላሁ ዐንሁማ። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ካነ የሱሙ ሐታ ነቁለ ማ ዩሪዱ አን ዩፍጢረ ሚንሁ፣ በጣም ተከታታይ ቀን ይጾሙ ነበረ። ምን እስክንል ድረስ በቃ ይህን ወር ሙሉውን ሊጾሙ ነው አያፈጥሩም ማለት ነው ብለን እስከምንገምት ድረስ። እንዲሁም ደግሞ ሌላ ወር ደግሞ አንዳንዴ ያፈጥራሉ ደግሞ ከወር ውስጥ በተከታታይ ሐታ ነቁለ ማ ዩሪዱ አን የሱመ ሚንሁ፣ በቃ ከዚህ ወር ምንም ቀን መጾም አይፈልጉም ብለን እስከምንገምት ድረስ። ወማ ሳመ ሸህራን ካሚለን ሙንዙ ቀዲመ አልመዲና ኢላ ረመዳን አሉ። አንድን ወር ሙሉውን ጾመው አያውቁም አሉ። መዲና ከገቡ ጀምሮ ወደ መዲና ከመጡ አንስቶ ሙሉ ወርን ጾመው አያውቁም ኢላ ረመዳን፣ የረመዳን ወር እንጂ። የረመዳን ወር አንድም ቀን ማፍጠር አይቻልም ያለምንም ዑዝር። ስለዚህ ሙሉውን ረመዳንን ይጾማሉ እንጂ ከረመዳን ሌላ ያለ ወርን ግን ሙሐረም ወርም ይሁን ሌላም ይሁን ሙሉውን አይጾሙትም ነበረ ነው የሚሉት። قال حدثنا محمد بن بشار قال حدثنا عبد الرحمن بن مهدي عن سفيان عن منصور عن سالم بن أبي الجعد عن أبي سلمة عن أم سلمة رضي الله عنها أنها قالت: ما رأيت رسول الله صلى الله عليه وسلم يصوم شهرين متتابعين إلا شعبان ورمضان. قال أبو عيسى: هذا إسناد صحيح، وهكذا قال عن أبي سلمة عن أم سلمة. وروى غير واحد هذا الحديث عن أبي سلمة عن عائشة عن النبي صلى الله عليه وسلم. ويحتمل أن يكون أبو سلمة بن عبد الرحمن قد روى هذا الحديث عن عائشة وأم سلمة جميعا عن النبي صلى الله عليه وسلم. أم سلمة رضي الله عنها من አሉ? የነቢዩ عليه الصلاة والسلام ባለቤት ናቸው፣ أم المؤمنين። قالت: ما رأيت رسول الله صلى الله عليه وسلم يصوم شهرين متتابعين إلا شعبان ورمضان. ነቢዩ عليه الصلاة والسلام ሁለት ወር በተከታታይ ሲጾሙ አይቻቸው አላውቅም ሻዕባንና ረመዳንን እንጂ ይላሉ ኡሙ ሰለማ። ሻዕባንና ረመዳንን በተከታታይ ሁለት ወርን ይጾሙ ነበረ ማለት ነው። ያኒ ከሻዕባን ብዙ ቀናቶች ይጾሙ እንደነበረ ከዚህ ሐዲስ እንገነዘባለን። የቅድሙ ሐዲስ ላይ ረመዳንን እንጂ ሌላን ወር በሙሉ ጾመው አያውቁም የሚለው ሐዲስ ላይ أي في أغلب السنين ማለት ነው በሚል ተተርጉሟል። ከዚህ ጋር አብሮ ለመውሰድና ለማያያዝ በአብዛኛዎቹ ዓመታት ውስጥ ሙሉውን ወርን አይጾሙም ነበረ። وإلا فقد جاء ما ظاهره أنه صام نادرا شعبان كله። ይሄኛው ሐዲስ እንደምንረዳው ሻዕባንን ሙሉውን ጾመዋል የሚል መልእክት ስላለ የሚል ሐዲስ ስላለ ይሄኛውንና ያኛውን ሐዲስ አብረን አንድ ላይ አያይዘን ለመሄድ አንዱን ጥለን አንዱን ይዘን ሳይሆን ሁለቱንም ይዘን ለመሄድ በምን መልኩ ይፈሰራል? የቅድሙ የዓኢሻም ሐዲስ የእብኑ ዓባስም ሐዲስ ረመዳንን እንጂ ሌላን ወር ሙሉውን ጾመው አያውቁም መዲና ከገቡ አንስቶ የሚለው በምን መልኩ ነው የሚፈሰረው? አብዛኛውን ዓመታት እንደዚያ ነበረ ማለት ነው። ነገር ግን አንዳንዴ ናዲረን በአንዳንድ ጊዜ ግን ሻዕባንን ሙሉውን ጾመው ረመዳንን እንደገና እንደጾሙ ከዚህ ከኡሙ ሰለማ ሐዲስ እንገነዘባለን። ስለዚህ ያኛው ሐዲስ የሚያስገነዝበን ሙሉውን ለማለት ነው። ያኒ ሙሉውን አልጾምም ሲባል ሁል ጊዜ እንደዛ አልነበረም። አንዳንዴ ግን ናዲረን ካነ የሕሱል ማለት ነው። ቢአነ አልሙራደ አግለቡሁ باستثناء قليل جدا منه بحيث لا يلاحظ፣ يعني ትኩረት ውስጥ በማይገባበት ያክል ሁኔታ አንዳንዴ ናዲራን ይህ ነገር ይከሰታል። እኛ ብዙ ጊዜ አነጋገራችን ውስጥ ራሱ ይሄ ሁሌ እንደዚህ ነው ምንለው ነገር አለ፣ ወይም ሁል ጊዜ እንደዛ ነው የሚያደርገው ብለን እንደመድማለን። ናዲረን ግን አንዳንዴ የሚሰራው ነገር ከዚያ የተለየ ነገር ሊሆን ይችላል። እና የመጀመሪያው ንግግር ጋሊበን ወይም የአብዛኛው ጊዜ ሓላቸውን ለመግለጽ ነው።
ይሄኛው ደግሞ ሻዕባንና ረመዳንን በተከታታይ ጾመዋል የሚለው የኡሙ ሰለማ ሐዲስ ደግሞ አንዳንድ ጊዜ የተከሰተ ነገር ነው ማለት ነው። አቡ ዒሳ ይሄ ሰነዱ ሰሒሕ ነው ይላሉ። የዚህ ሐዲስ ሰነድ ሰሒሕ ነው። የተዘገበውም ከአቡ ሰለማ፣ አቡ ሰለማ ደግሞ ከኡሙ ሰለማ ነው የዘገቡት ማለት ነው። ከሌላ ከአንድ ሰው ሌላ ደግሞ ወረዋ ገይሩ ዋሂድን هذا الحديث عن أبي سلمة عن عائشة፣ ሌሎች ደግሞ እንደዚሁ ይህንን ሐዲስ ከአቡ ሰለማ፣ አቡ ሰለማ ደግሞ ከዓኢሻ ረዲየላሁ ዐንሃ እንደዘገቡት የተዘገቡ ሌሎች ሪዋያዎች አሉ። ያኒ አቡ ሰለማ ከኡሙ ሰለማ ሳይሆን አቡ ሰለማ ከዓኢሻ የዘገቧቸው እንደዘገቡት ብዙ ሰዎች ጠቅሰዋል ማለት ነው። ይህንን ሐዲስ ራሱን ምን አሉ አቡ ዒሳ አትርሚዚ፣ ኢማሙ ትርሚዚ፣ ወዩሕተመል አሉ፣ ይህ ነገር ልንወስደው እንችላለን أن يكون أبو سلمة بن عبد الرحمن قد روى هذا الحديث عن عائشة وأم سلمة جميعا عن النبي صلى الله عليه وسلم. يعني أبو سلمة ابن عبد الرحمن حديث ከኡሙ ሰለማም ኡሙ ሰለማ ደግሞ ከነቢያችን ያደረጉት የነበረውን ይሄንን ዘግበዋል። እንደገና ደግሞ አቡ ሰለማ ራሳቸው ከዓኢሻም እንደዚሁ ዘግበውት ይሆናል። ለምን አንዳንድ ሰዎች ከሁለትና ከሶስት ወይም ከዚያ በላይ ከሆኑ ሰሐቢዮች ሐዲስን ሊወስዱ ይችላሉ። ያንኑ ሐዲስ ሄደው አንድ ሰሐቢይ ይጠይቃሉ፣ ይነግራቸዋል። እንደገና ሌላ ሰሐቢይ ጋር ሄዱና ደግሞ ይጠይቃሉ፣ ይነግራቸዋል። ያንኑ ሐዲስ በሁለት አቅጣጫዎች በኩል ሊዘግቡት ይችላሉ። ከዚያ በኋላ ከኋላ የመጣው ትውልድ እነሱን ሲጠይቃቸው ከማን ዘገብክ ሲሏቸው ይህን ሐዲስ ከዓኢሻ፣ ዓኢሻ ከነብዩ እንዲህ ብለዋል ብለው ወይም እንዲህ አድርገዋል ብለው ይዘግባሉ። ሌላ ሰው መጥቶ ሲጠይቃቸው ደግሞ ይህን ሐዲስ ከኡሙ ሰለማ ነው የዘገብኩት ብለው ሌላኛውን ሰነዳቸውን ደግሞ ሊጠቅሱ ይችላሉና አልኢማሙ ትርሚዚ ይሄ ነገር በሁለት መልኩ ሊወሰድ ይችላል፣ በሁለቱም አቅጣጫ ዘግበዋል ተብሎ ሊወሰድ ይችላል። ምክንያቱም ሰነዱ ሰሒሕ ነው። ከአቡ ሰለማ ከኡሙ ሰለማ ዘገቡት የተባለውም ትክክል ነው። ከአንድ በላይ የሆነ ሰው ደግሞ አቡ ሰለማ ከዓኢሻ ነው ይህን ሐዲስ የዘገቡት ሚልም አለ። በሁለቱም አቅጣጫ ሄደውበት ሊሆን ይችላል ነው። قال حدثنا هناد قال حدثنا عبده عن محمد بن عمرو أنه قال حدثنا أبو سلمة عن عائشة رضي الله عنها أنها قالت: لم أر رسول الله صلى الله عليه وسلم يصوم في شهر أكثر من صيامه في شعبان، كان يصوم شعبان إلا قليلا بل كان يصومه كله. እንግዲህ ይህንን ሐዲስ ዓኢሻ ናቸው የዘገቡት፣ የዓኢሻ ንግግር ነው። ከዚያኛው ከዓኢሻ ሐዲስ ጋር ወርን ከረመዳን ሌላ ያለን ወር ሙሉውን ጾመው አያውቁም የሚለው ይህም የእሳቸው ንግግር ነው፣ ያኛውም የእሳቸው ንግግር ነው። ለዚያ ነው ያኛውን ፊ አግለቢል አሕዋል ተብሎ ይወሰዳል። አብዛኛው ጊዜ በአብዛኛዎቹ ዓመታት ላይ እንደዛ ነበረ ነው። ይሄኛው ግን ናዲረን አንዳንዴ የሚከሰት ነገር ነውና ከስንት አንዴ የሚሆን ነገር ስለሆነ በዚያ ይወሰዳል። ምንድነው የሐዲሱ ትርጉም? قالت عائشة رضي الله عنها: لم أر رسول الله صلى الله عليه وسلم يصوم في شهر أكثر من صيامه في شعبان. ነቢዩን عليه الصلاة والسلام ከወር ውስጥ አብዛኛውን ቀን ሲጾሙት የወሩን አብዛኛውን ሲጾሙት ያየሁት ሻዕባንን ነው አሉ። እንደ ሻዕባን ሌሎች ወሮችን አብዛኛዎቹን ቀናቶች ሲጾሙ አላየሁም ነው የሚሉት። ሻዕባንን ግን ኢላ ቀሊለን ትንሽ እስከሚቀር ድረስ አብዛኛውን ይጾሙት ነበር። በል ካነ የሱሙሁ ኩለሁ ያኒ እንዲያውም ሙሉውንም ይጾሙት ነበረ ነው። ظاهره أنه صلى الله عليه وسلم كان يصوم نادرا كل أيام شهر شعبان بلا استثناء. የሻዕባንን ሙሉውን ወር ያለምንም እስቲስና አንድም ቀን ሳይተው ይጾሙ ነበረ። ግን ይሄ ናዲረን ነው፣ ሁሌ የሚሆን ነገር ሳይሆን አንዳንድ ጊዜ የሚሆን ነው። ويكون المراد بالكل الغالب الذي لا يكون لمخالفه إلا وقع قليل جدا ማለት ነው። ወሩም ሙሉን ወር አይጾሙም ነብዩ عليه الصلاة والسلام ረመዳንን እንጂ የሚለው ሐዲስ ደግሞ አብዛኛው ሰው ልብ በማይለው መልኩ ናዲረን ከስንት አንዴ ግን ያጋጥም ነበረ። የአብዛኛው ጊዜ ሓላቸው ግን ከረመዳን ሌላ ያለን ወር ሙሉውን አይጾሙትም ማለት ነው። በዚህ መልኩ ይወሰዳል።
ወደ ቀጣዩ ሐዲስ እንሄዳለን። 313ኛ ሐዲስ ላይ ነን። حدثنا القاسم بن دينار الكوفي قال حدثنا عبيد الله بن موسى وطلق بن غنام عن شعبان عن عاصم عن زر بن حبيش عن عبد الله رضي الله عنه أنه قال: كان رسول الله صلى الله عليه وسلم يصوم من غرة كل شهر 3 أيام وقلما كان يفطر يوم الجمعة. ከዓብዱላህ የተዘገበ ሐዲስ ነው። ዓብዱላህ ማለት በሐዲስ ሊቃውንቶች ዘንድ፣ ሙፈሲሮች፣ ሙሐዲሶች ዘንድ፣ የሐዲስ ዑለማዎች ዘንድ ዓብዱላህ ብለው ልቅ ካረጉት የአባቱን ስም ካልጠቀሱ ማን ናቸው የሚለውን ከዚህ በፊት ጠቅሰናል። እስኪ ሁላችንም ሙራጃዓ እናድርግ፣ ራሳችንን ወደ ኋላ መለስ ብለን እንጠይቅ። ማን ናቸው? አን ዓብዲላህ ተብሎ ከተባለ ሐዲስ ላይ ማን ነው የሚፈለጉበት የሚለውን ራሳችንን እንጠይቅና ከዛ እንመጣበታለን። ሁላችንም ማን ናቸው ዓብዱላህ ተብለው የአባት ስም ካልተጠቀሰ እሳቸው ናቸው የሚፈለጉበት የሚባሉት ማን ናቸው የሚለውን እንግዲህ በኋላ እንመጣበታለን። እስከዛ እያሰባችሁ ትቆያላችሁ ማለት ነው። ምን አሉ ዓብዱላህ? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የሱሙ ሚን ጉረቲ ኩል ሸህሪን 3 አያም። ነቢዩ ዐለይሂ ሰላቱ ወሰላም የወር መጀመሪያ ላይ፣ ጉራህ ማለት አይ አወሉሁ ማለት ነው። የወር መጀመሪያ ላይ ወር ልክ እንደገባ 3 ቀናትን ይጾሙ ነበረ። የሁሉም ወር ላይ ሁሉም ወር መጀመሪያው ላይ 3 ቀናትን ይጾሙ ነበረ። ወቀለማ ካነ ዩፍጢሩ የውመል ጁሙዓ ይላሉ። ጁሙዓን ቀን የሚያፈጥሩበት ጊዜ ትንሽ ነበረ፣ ጁሙዓንም ይጾሙ ነበረ ነው የሚለው። አይ ቢአን የሱመሁ መድሙመን ኢላ ማ ቀብለሁ አው ማ ባዕደሁ ነው። ግን ጁሙዓን ቀን የሚያፈጥሩበት ናዲር ነበረ። አብዛኛውን ጊዜ ይጾሙት ነበረ። ጁሙዓን ሲባል ጁሙዓን ለብቻው ነጥለው አይደለም። ጁሙዓን ለብቻ ነጥለው ስለመጾም ሌሎች ሕክሞች አሉ፣ በሌላ ጊዜ የምናያቸው ይሆናል። ጁሙዓን ነጥለው ሳይሆን ወይ ከቀኑ በፊት ከጁሙዓው በፊት ኸሚስን አብረው ጾመው፣ ወይ ከጁሙዓ በኋላ ሰብትን ቅዳሜን አብረው ጾመው፣ በዚህ መልኩ ግን ጁሙዓን የሚያፈጥሩበት ጊዜ ግን ናዲር ነበረ ነው የሚሉት ዓብዱላህ። ማናቸው ዓብዱላህ? ዓብዱላህ ሲባል የሚፈለጉት ዓብዱላህ ኢብኑ መስዑድ ናቸው። ዓብዱላህ ሙሐዲሶች ዘንድ በዚህ መልኩ ቃለ ዓብዱላህ ከተባለ ከሰሓባዎች ውስጥ ከሆነ የተፈለገበት ማናቸው? ዓብዱላህ ኢብኑ መስዑድ ናቸው ረዲየላሁ ዐንሁ። قال حدثنا أبو حفص عمرو بن علي قال حدثنا عبد الله بن داود عن ثور بن يزيد عن خالد بن معدان عن ربيعة الجرشي عن عائشة رضي الله عنها أنها قالت: كان النبي صلى الله عليه وسلم يتحرى صوم الاثنين والخميس. እናታችን ዓኢሻ ረዲየላሁ ዐንሃ አሁንም ስለ ነቢዩ ጾም እየተናገሩ ነው። ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ሰኞና ሐሙስ ቀንን መጾምን በጣም በተከታታይ ያደርጉት ነበር፣ ይጠባበቁት ነበር፣ አይተውትም ነበረ። ካነ የተሐራ አይ የቅሲዱ ያኒ አስበው ሰኞን ሐሙስን ይጾሙ ነበረ፣ አይተውም ነበረ። በተለይ ሰኞን ቀንን ማለት ነው። ኸሚስም ልክ እንደዚያው። ሲሩ የሰኞ ቀን ጾም ረሱል ዓለይሂ ሰላቱ ወሰላም ተጠይቀው ለምንድን ነው ሰኞን ቀን የሚጾሙት? ሱኢለ ዐን ሰውም የውም ልኢትነይን ፈቃል ዛከ የውሙን ውሊድቱ ፊህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ቀን እኮ ያንን ቀን እኮ የምጾመው የተወለድኩበት ቀን ስለሆነ ነው ማለት ነው። እንደዛ ብሎ መለሱ። የተወለድኩበት ቀን ስለሆነ ነው ብለው መመለሳቸው የተወለዱበትን ቀን አክብረውታል ማለት ነው። አክብረውታል ማለት አልቀውታል፣ በዒባዳ ያንን ቀን አሳልፈዋል። ያ ቀን የውሙን ዐዚም የላቀ ቀንና ትልቅ ቀን እንደሆነ አስታውሰውታል። ይሄ ሰሒሕ የሆነ ሐዲስ ላይ ነው የመጣው። ዛከ የውሙን ውሊድቱ ፊህ አሉ። እኔ ሰኞን ቀን ምጾመውማ ያ ቀን እኮ የተወለድኩበት ቀን ስለሆነ ነው አሉ። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን እኛም እሳቸው እንዳላቁት እኛም እናልቀዋለን፣ እሳቸው እንዳከበሩት እናከብረዋለን። ለምንድን ነው? ለእኛ ትልቅ ኒዕማ ያገኘንበት ዐዚም የሆነ ትልቅ የሆነ ቀን ነው። እንግዲህ አስቡት፣ አይሁዶች ሙሳ ዓለይሂ ሰላም ነጃ የወጡበት ቀን ነው ብለው ሙሳ ሹክረን ሊላህ ስለጾሙት እኛም ደግሞ ቀኑን አልቀን እንጾመዋለን ብለው የዓሹራን ቀን የጾሙት ኒዕማ የተገኘበት ቀን ስለሆነ ነው። ለእኛ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም እንዳገኘንበት ቀን የላቀና ትልቅ ቀን የለም። ሱብሓነላህ፣ በጣም ዐዚም የሆነ ቀን ነው። ብዙ ኸይራቶችን ያገኘነው በሳቸው በኩል ነው። አልሐምዱሊላህ ዛሬ እኛ ሙስሊሞች ሆነን ልንገኝ የቻልነው በነቢዩ ዓለይሂ ሰላቱ ወሰላም ምክንያት ነው። እንደ ሌሎች እንደ ሀገራችን ብዙ ሰዎች ለጣዖት እንደሚሰግዱት ወይ ደግሞ ዒሳን እንደሚያመልኩት ወልዒያዙ ቢላህ ከናኢስ እንደሚመላለሱት፣ ለመስቀል እንደሚጎነበሱት፣ እንደሚደፉት፣ እከሌ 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 እያሉ አማልክቶች ብለው እንደሚያመልኩት እንደነሱ ከመሆን የዳነው የአንድ ሀገር ሰው ሆነን አንድ አይነት ቋንቋ እየተናገርን በአንድ አይነት ባህል በአንድ አይነት የኑሮ ዘይቤ እየኖርን እኛ አላህን ልንገዛና ሙእሚኖች ልንሆን የቻልነው በነቢዩ ዓለይሂ ሰላቱ ወሰላም ፈድል ነው። ሱብሓነላህ። እና ለእኛ ትልቅ ውለታ የዋሉልን ነቢይ የተወለዱበት ቀን ትልቅ ቀን ነው። ለዚያ ነው ረቢዑል አወል 12ኛን ቀን ምናከብረው ምናልቀውና ነቢዩም ዓለይሂ ሰላቱ ወሰላም አክብረውታል ማለት ነው። ለዚያ ሰኞና ኸሚስን ይጾሙ ነበር አይተውም ነበር የሚል ነው ሐዲሱ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ጾም የተነሳው ባብ የጀመርነው ምዕራፍ አላለቀም። በሌላ ደርሳችን ላይ ኢንሻአላህ በዝርዝር የምናየው ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.